ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በከፍተኛ የመንግስት አመራሮች ላይ ሰኔ 15 የተፈጸመው ግድያ አቃቤ ሕግንና ተጠርጣሪዎችን እያወዛገበ ነው። በአማራ ክልል ከፍተኛ አመራሮች በመከላከያ ሰራዊት ጠቅላይ ኤታማዦር ሹምና በጓደኛቸው ላይ በሰኔ 15 2011 ዓ.ም በተቀራራቢ ሰዓታት በተፈጸመው ግድያ አቃቤ ሕግንና ከግድያው ጋር በተያያዘ ተጠርጥረው የታሰሩ ተጠርጣሪዎችን ማወዛገቡ ቀጥሏል። ግድያው በተፈጸመ ማግስት ከሰኔ 16 2011 ዓ.ም ጀምሮ በቁጥጥር ስር ውለው በተለያዩ ጊዜያት ፍርድ ቤት ሊቀርቡ የተጠረጠሩት ከግድያው ጋር በተያያዘና የሽብርተኝነት ሕግን አዋጅ ቁጥር 652/2001 በመተላለፍ በሽብር ተግባር ወንጀል ተጠርጥረው መሆኑን የሚናገሩት ቁጥራቸው ከ30 በላይ የሚሆኑ ተጠርጣሪዎች ግድያውን በሚመለከት የፌዴራሊዝም ሆነ የክልል መንግስት አመራሮች የተናገሩትና ያሰራቸው የፌዴራል ፖሊስ ወንጀል ምርመራ ቢሮ የሚናገረው የተለያየ መሆኑን ገልጸዋል። ተጠርጣሪዎቹ የሰኔ 15 ቀን 2011 ዓ.ም ከፍተኛ አመራሮች ግድያን በማቀነባበርና በመሳተፍ ተጠርጥረው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው በጸረ ሽብርተኝነት ሕጉ 28 ቀናት የምርመራ ጊዜ ተጠይቆባቸው ቢፈቀድም ፖሊስ በተሰጠው ጊዜ ምንም አይነት ማስረጃ ሊያቀርብላቸው ባለመቻሉ ፍርድ ቤቱ ሰፊ ትንታኔ በመስጠት በዋስ እንዲለቀቁ ውሳኔ ሰጥቶ እንደነበር ለፌዴራል ጠቅላይ ፍርድ ቤት የይግባኝ ሰሚ ችሎት አስረድተዋል። ተጠርጣሪዎቹ በጠበቆቻቸው አማካኝነት ነሐሴ 15 ቀን 2011 ዓ.ም ባቀረቡ ክርክር እንዳስረዱት ለጠቅላይ ፍርድ ቤት ይግባኝ ያቀረቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት ዝርዝር ትንታኔ በመስጠት ለደንበኞቻቸው የጠበቀላቸውን ህገ መንግስታዊ የዋስትና መብት የፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ያለ አግባብ ስለነፈጋቸው ነው። የከፍተኛው ፍርድ ቤት ይግባኝ ሰሚ ችሎት ህገ መንግስታዊ የሆነውን የዋስትና መብት የነፈጋቸው ተቋሙን በማይመጥንና የዳኝነትን ብቃት ግምት ውስጥ ሊያስገባ በሚያይችል ሁኔታ መሆኑን አስረድተዋል። ይኸውም አንድ የጸረ ሽብር ተግባር ወንጀል ፈጽሟል ተብሎ የተጠረጠረ ዜጋ በጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 20 ድንጋጌ መሰረት ምርመራ ሊፈቀድለት የሚችለው 28 ቀናት ሆኖ ተደንግጎ እያለ በከፍተኛው ፍርድ ቤት ይግባኝ ሰሚ ችሎት በደንበኞቻቸው ላይ እንግዲህ የተሰጠው የምርመራ ጊዜ 42 ቀናት መሆኑን አስረድተዋል። ይህ ደግሞ የህጉን ድንጋጌ ከመጣሱም በላይ ምንም አይነት ማስረጃ ያልቀረበባቸው ተጠርጣሪዎችን ከህግ አግባብ ውጪ እንዲታሰሩ ማድረግ መሆኑን አስረድተዋል። ተጠርጣሪዎቹ አቃቢ ህግ፣ የፖሊስ አባል፣ የአብን አመራሮችና አባላት፣ የተቋማት ሰራተኞችና ሌሎችም ሲሆኑ በመዝገብ ቁጥሮች 18 1966፣ 18 1965፣ 18 21 24፣ 18 21 29 እና በመዝገብ ቁጥር 18 21 50 ተካተው በአምስት መዝገቦች ከ30 በላይ ተጠርጣሪዎች የከፍተኛው ፍርድ ቤት ውሳኔ በመቃወም በሰባት ጠበቆች ተወክለው ሰፊ ክርክር አድርገዋል። የፌዴራል መንግስትና የአማራ ክልል መንግስት አመራሮች በአማራ ክልል አመራሮች ላይ የተፈጸመው ግድያ የመፈንቅለ መንግስት ሙከራ ነው እያሉ በይፋ ከእለቱ ጀምሮ በመገናኛ ብዙሃን ጭምር ገልጸው እያለ ደንበኞቻቸውን በሽብር ተግባር ወንጀል መጠርጠር እርስ በእርሱ የሚጣረርና ህዝብንም እምነት የሚያሳጣ መሆኑን ጠበቆቹ ገልጸዋል። ፖሊስ ደንበኞቻቸውን በሽብር ተግባር ወንጀል ጠርጥሯቸው ቢባል እንኳን በተፈቀደለት 28 ቀናት ጊዜ ውስጥ ማን በማን ላይ እና ምን አይነት ወንጀል እንደተፈጸመ በመለየት በዝርዝርና በተናጠል ለፍርድ ቤት ማቅረብ እንዳለበት በህጉ ተደንግጎ ቢገኝም 28 ቀናቶች ቀርቶ ቆይቶ ፍርድ ቤት ሲቀርብ ምንም አይነት የምርመራ ውጤት አለማቅረቡን አስረድተዋል። የመጀመሪያ ደረጃ ፍርድ ቤት እንግዲህ የፖሊስ ምርመራ መዝገቦችን አቅርበው ከመረመረ በኋላ ምንም አይነት ለሽብር ተግባር ወንጀል የጥርጣሬ መነሻ ነገር ባለማግኘቱ ተጠርጣሪዎቹ ከ2000 ብር እስከ 5000 ብር የሚደርስ ዋስትና ከእስር እንዲፈቱ ውሳኔ መስጠቱንም ገልጿል። ፖሊስ በሽብር ተግባር ጠርጥሬያቸዋለሁ በማለት ላሰራቸው የአብን አባላት ያቀረበባቸውን ጥያቄ ማንንም ረዱት ማን ነው ያሰራችሁ የሚሉና ጠርጥሬያቸዋለሁ ካለበት መነሻ ሀሳብ ጋር የማይገናኝ መሆኑን ጠበቆቹ ጠቁመዋል። ግድያው ሰኔ 15 ቀን ተፈጽሞ ደንበኞቻቸው ሰኔ 16 መያዛቸው የሚገርም እንደሆነ የገለጹ ጠበቆቹ ይህ የሚያሳየው እነሱን ለመያዝ ዝርዝር ተይዞና ቀደም ብሎ ዝግጅት መኖሩ የሚያረጋግጥ መሆኑን ተናግረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የሽብር ተግባር ወንጀል አያስቀጣም ሳይሆን በአዋጅ ቁጥሩ 652/2011 አንቀጽ 19 መሰረት ሊያስጠረጥራቸው የሚያስችል ማስረጃ እንዳልተገኘባቸው ወይም ፖሊስ በሰጠው 28 ቀናት የምርመራ ጊዜ ሊያቀርብ እንዳልቻለ መግለጹ እንደሆነ አስረድተዋል። እንግዲህ አቃቢያነ ሕጉ ተጠርጣሪዎቹ የጦር ስልጠና ሲያደርጉ እንደነበር መግለጻቸው ስህተት መሆኑና ጠበቆቹ ጠቁመው መንግስት ራሱ በጀት መድቦ ሲያሰለጥናቸው የነበሩ መሆናቸውን አክለዋል። በአጠቃላይ ፖሊስ እንኳን ማስረጃ ሊያቀርብባቸው ቀርቶ ቃላቸውን እንኳን እንዳልተቀበላቸውም ጠቁመዋል። ተጠርጣሪው እንግዲህ አቃቢ ሕግ አቶ የወግሰው በቀለ ለስር ፍርድ ቤቶች ከታሰረ 50 ቀናት እንደሞላው ሲያስረዳ ፍርድ ቤቱ ለምን ምርመራ እንዳልጨረሰ ፖሊስን ሲጠይቀው የባልደራስ ምክር ቤት አባል መሆኑን ስለደረሰበት እያጣራ መሆኑን እንደገለጸ ማስታውቋል። የግራ ቀኙን ክርክር የሰማው የፌዴራል ጠቅላይ ፍርድ ፍርድ ቤት ይግባኝ ሰሚ ችሎት መርምሮ ውሳኔ ለመስጠት ለነሐሴ 22 ቀን 2011 ዓ.ም ቀጠሮ ሰጥቷልም ተብሏል ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።